ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ የእግዚአብሔርን ቃል እያጠናን የምንገኝበት አብይ ርዕስ በክርስቶስ ማረፍ የሚል ነው። ላለፉት ተከታታይ 8 ክፍሎች ይህ የዚያ ተከታታይ ትምህርት ቀጣይ ክፍል ሲሆን በዚህ በዘጠነኛው ትምህርት የእረፍት ምት ወይም ደግሞ ምቶች rhythms of rest በሚል ርዕስ የእግዚአብሔርን ቃል የምናጠና ይሆናል። ልባችን እንደሚመታ የልብ ምታችን ደግሞ ተስተካክሎ በሚሄድበት ጊዜ ጤናማ ሕይወት ለመምራት እንደምንችል ሁሉ ልክ እንደዛው እግዚአብሔር ለፍጥረቱ ሁሉ በእረፍት ምት ውስጥ የሰጠውን በረከት ወይም ደግሞ ፍጥረቱ ሁሉ ይህንን የእረፍት ምት የሚለማመዱበትን እጅግ ድንቅ የሆነ በረከት እንዴት እንደሰጣቸው ወደ ውስጥ ገብተን የምናጠና ይሆናል። ከዚያ በፊት ግን ጸሎት በማድረግ ፕሮግራማችንን እንከፍታለን። እንጸልይ። እግዚአብሔር አፍቃሪ አባታችን ሆይ፣ አንተ በመልክህና በአምሳልህ ፈጥረህ ለእኛም የሚያስፈልገውን ነገር ሁሉ አዘጋጅተህ ስለሰጠህን ብዙ በረከቶች እጅግ አድርገን እናመሰግንሃለን። ስትፈጥረን ከሰጠህን በፍጥረት ውስጥ ካስቀመጥከው በረከት መካከል ደግሞ አንዱ ይህ የእረፍት ምት፣ ይህ እረፍት በሕይወታችን የምንለማመድበት ያንተ ጸጋ ነውና ይህንን በደንብ ማስተዋል እንድንችል በቃልህ አንተ እንድታስተምረን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የእረፍት ምት ብለን በምንናገርበት ጊዜ አስቀድሜ እንደተናገርኩት ወይም ይሄ ሪዝም የምንለው ነገር ልክ ልባችን የሚመታበት የራሱ የሆነ ቅደም ተከተል አለው። ያንን ደግሞ እያንዳንዱ ምት የሚወስደውን ጊዜ ጠብቆ በሚያደርገው ቀጣይነት ያለው እረፍት ያለበት ሂደት ውስጥ የሰው ልጅ ሕይወቱን ቀጣይ አድርጎ በጤና እንደሚኖር እናውቃለን። ብዙ ጊዜ ልባችን ይመታል የሚለውን እናውቃለን። ነገር ግን በልብ ምት ውስጥ ደግሞ እረፍትም እንዳለ፣ ምቱ ከእረፍት ጋር የተያያዘ እንደሆነ ልናስታውስ ያስፈልገናል ማለት ነው። ልክ እንደዛው ስራና እረፍትንም እግዚአብሔር አቀናብሮ ያዘጋጀበት የእሱ ስርዓት አለ። ሰንበት እግዚአብሔር ፈጣሪያችን እንደሆነና እኛ ደግሞ ከታሰርንበት የኃጢአት ሰንሰለት ነፃ እርሱ እንዳወጣን እንደዚሁም ሊያድነን የሚችለውም እርሱ ብቻ እንደሆነ የሚያስታውሰን ነው። ይህ ነው እንግዲህ የእረፍት ምት የምንለው። እስራኤልን ከግብፅ ባርነት ያወጣ ጌታ እኛንም ከታሰርንበት የኃጢአት ባርነት ሊያወጣን እንደሚችል ይህ የእርሱ የእረፍት ስጦታ ያሳስበናል። ሰንበት እግዚአብሔር ሲሰጠን በሰንበት በማረፋችን በፈጣሪያችን ባዳኛችን በሚቀድሰንና ከኛ ጋር ኅብረትን ማድረግ በሚወደው ጌታ እንድንባረክ ነው። ሰንበት በዚህ አስጨናቂና አስደንባሪ ዓለም ሰማያዊ እረፍት የምናገኝበት የበረሃ ጥላ ነው ልንል እንችላለን። እንግዲህ ይህንን የሰንበትን ስጦታ ይህንን የሰንበትን እረፍት በምናጠናበት ጊዜ በሶስት አብይ ርዕሶች የምንመለከተው ይሆናል። በመጀመሪያ ሰንበትና ፍጥረትን እናያለን። ቀጥለን ሰንበትና ድህነትን የምንመለከት ይሆናል። በመጨረሻ ደግሞ ሰንበትና እረፍትን እናያለን። በመጀመሪያ እንግዲህ ሰንበትና እረፍት የሚለውን ሐሳብ ስንመለከት እግዚአብሔር መቼ ነው ይህንን የሰንበትን ስጦታ ለሰው ልጅ የሰጠው ወይም ደግሞ የሰንበትን ምት በጊዜ ዑደት ውስጥ ያስገባው መቼ ነው ያለን እንደሆነ በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔርም የሰራውን ስራ በሰባተኛ ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ የሚለውን ቃል እናነባለን። ፍጥረት ሲጀምር ምድር ደረቅ ጨለማና ሕይወት አልባ እንደነበረች ቃሉ በግልጽ ያስተምረናል። እንግዲህ እግዚአብሔር በቀን አንድ ብርሃን ይሁን አለ። አየር፣ የብስ፣ እጽዋት በሂደት እንደተፈጠሩ አንድ ባንድ ይህ እንደሆነ እንመለከታለን። አካባቢው ከተዘጋጀ በኋላ ደግሞ እግዚአብሔር አዲሱ ዓለም የሚከፈልበትን እንደ ፀሐይ፣ ጨረቃና ከዋክብት የመሰሉ ክፍለ ጊዜያትን እንደፈጠረም እናያለን። በስተመጨረሻም በቀጣዮቹ 2 ቀናት ዓለም በሕያው ፍጥረታት ተሞላች። ቀጥሎም እግዚአብሔር በራሱ አምሳል በጥንቃቄ አንድ ለየት ያለ ፍጡርን ሲፈጥር እናያለን። ወይም ደግሞ ሰውን ወንድና ሴት አድርጎ ሲፈጥራቸው እናያለን። እንግዲህ ይህን ጊዜ እግዚአብሔር ሁሉም መልካም ነበር ብሎ ተናገረ በዘፍጥረት 1 ቁጥር 31 ላይ። ፍጥረት ግን ገና አልተጠናቀቀም ነበር። የሰውም ልጅ ከተፈጠረ በኋላ ቢሆን እግዚአብሔር የፍጥረት ስራውን አላጠናቀቀም። ከ6 ቀናት የፈጠራ ክንውን በኋላ እግዚአብሔር አረፈ። የእረፍት ቀን የፍጥረት ሳምንት አካል እንደሆነ እዚህ ላይ ልብ ልንል ያስፈልገናል። እንግዲህ ለዚህ ነው እግዚአብሔር 6 ቀን ሰርቶ በሰባተኛው ቀን አርፎ ያንን አንድ ሳምንት ዑደት በእረፍት ሲያጠቃልለው የፍጥረት ስራው ፍጻሜ የሆነው። እንግዲህ እግዚአብሔር ይህንን ሰባተኛውን ቀን የፍጥረት ሳምንት የመጨረሻው ቀን አድርጎ የእግዚአብሔር ፍጥረታት በሙሉ ከእርሱ ጋር ሙሉ ኅብረት እንዲያደርጉ ይህንን ቀን ሲለየው፣ ሲባርከው፣ ለይቶ የባረከውም ዕለት ሲያደርገው እንመለከታለን። ምንም እንኳን ዓለም ኃጢአትና ጭንቀት የሌለበት ቢሆንም በዚያ ጊዜ የሰው ልጆች ከዕለት ተዕለት ተግባራቸው እፎይ ብለው አርፈው ከፈጣሪያቸው ጋር ሙሉ ቀንን ማሳለፍ ያስፈልጋቸው ነበረ። ለዚህ ነው እንግዲህ እግዚአብሔር ገና የኃጢአት ድካም፣ የኃጢአት ጭንቀት፣ የኃጢአት ውጥረት ሳይገባ በፊት ይህንን እረፍት ለሰው ልጅ የሰጠው። ምክንያቱም ኃጢአት አልባ በነበረው በዚያም ዓለም ውስጥ ቢሆን እግዚአብሔር ለሰው ልጅ ያዘጋጀለት የጊዜ ዑደት የእረፍት ምት ያለበት እንደሆነ እንመለከታለን። ሰው 6 ቀን በመስራት በሰባተኛው ቀን በማረፍ፣ ከዛ እንደገና 6 ቀን በመስራት በሰባተኛው ቀን በማረፍ ይህንን የእረፍት ምት በዚህ በጊዜ ዑደት ውስጥ እንዲለማመድ የእግዚአብሔር ሐሳብ ነበር። መግቢያችን ላይ እንዳልነው ልባችን ይመታል፣ ያርፋል፣ ይመታል፣ ያርፋል፣ ይመታል፣ ያርፋል። ይህ የምት ቅንጅት ነው የሰውን ልብ ጤናማ አድርጎ የሚያቆየው። ልክ እንደዚያው እግዚአብሔርም በመጀመሪያ የሰውን ልጅ ሲፈጥር ይሰራ ዘንድ የእሱ ሐሳብ ነበርና ስራው ከእረፍት ጋር የተቀናጀ እንዲሆን አድርጎ የሰንበትን እረፍት ሰጠው። ኃጢአት በምድር ሲገባ ደግሞ ሕመም፣ ሰላምና ደስታ በስብራት እንደዚሁም ደግሞ ክፋት ተተኩ። ስለዚህ ለሰው ልጆች ያቺ ዕለት ከፈጣሪያቸው ጋር የጣፈጠ ጊዜን ለማሳለፍ ከምን ጊዜውም በላይ አስፈላጊ እንደሆነች እንመለከታለን። እግዚአብሔር 10ቱን ትእዛዛት ባጠናቀረ ጊዜ እንድናርፍባት ዘንድ እርሱ እንደፈጠረንም እንድናስታውስባት ሰንበትን ያካተተውም ከዚህ የተነሳ ነው። በዘጸአት ምዕራፍ 20 ከቁጥር 8 እስከ 11 ስናነብ ሳለ እግዚአብሔር አምላክ እሱ የፍጥረት ስራውን በ6 ቀን ሰርቶ በሰባተኛው ቀን ማረፉ ለኛ ሰርተን ለማረፍ ምሳሌ የሆነን ዘንድ እንደሆነ በሚያስገነዝብ መልኩ ሕጉ ተቀርጾ እናነባለን። ስለዚህም እኛም የእግዚአብሔር ልጆች የእግዚአብሔርን መልክና አምሳል የያዘን ልክ እንደሱ በስራ 6 ቀን በሰባተኛው ቀን በማረፍ በዚህ ሂደት ውስጥ እንድንጓዝ እግዚአብሔር አዘዘ። ይህ እንግዲህ ሰንበትና ፍጥረት ያላቸውን ግንኙነት በግልጽ የሚያሳይ ነው። ቀጥለን ደግሞ ስንመለከት እግዚአብሔር ሰንበትን ኃጢአት ከገባ በኋላ ከድህነታችንም ጋር ከኃጢአት መዳንን የምናገኘው የፈጠረን አምላክ እሱ የደህንነትን እጅ ሲዘረጋልን እንደሆነ እንድናስታውስም እንዴት እንደሚረዳን እግዚአብሔር አድርጎ እንዳዘጋጀው እናያለን። ይህም ከእስራኤላውያን ታሪክ ጋር የተያያዘ ነው። እስራኤላውያን ግብፅን ለቀው ከመውጣታቸው በፊት ሙሴ ሰንበትን እንዲጠብቁ አሳስቧቸው የነበረበትን ሁኔታ እናያለን። ማለትም ምንድነው ያለው እግዚአብሔር? ሕዝቡ ነፃ እንዲወጣና እሱን እንዲያመልክ ነበር ለፈርዖን መልእክት የተላከለት። ለዚህ ነው በዘጸአት ምዕራፍ 5ም ሕዝቤን ልቀቅ ያመልከኝ ዘንድ ይሰግድልኝ ዘንድ። ያ ማለት እንግዲህ ሰንበትንም የሚጨምር ሆኖ ነው የምናገኘው። ምክንያቱም በግብፅ በባርነት ሆኖ የእስራኤል ሕዝብ ሰንበትን ሊጠብቅ የሚችልበት ምንም አይነት እድል አልነበረውም። ምክንያቱም እዛ ባለው ስርዓት በባርነት ቀንበር ስር ሆነው 7 ቀን እየለፉ እየተገረፉ እየወደቁ ያሉበት ሁኔታ ነበርና እግዚአብሔር ግን ምን አለ? ልቀቅ ሕዝቤ፣ ከዚያ በኋላ ሕዝቤ ያመልከኛል አለ። እንግዲህ እዚህ ጋር እንደምናየው ቀጥለን ስንመለከት እግዚአብሔር አምላክ ሕዝቡን ነፃ ካወጣ በኋላ ያገለግለኝ ያመልከኝ ዘንድ ሕዝቤ ልቀቅ ያለውን ሕዝብ ካስለቀቀ በኋላ በመጀመሪያ ያደረጉትን ነገር በምንመለከትበት ጊዜ በዘጸአት ምዕራፍ 16 ላይ የሳምንት ጉዟቸውን ሲያገባድዱ በሰባተኛው ቀን እግዚአብሔር አስቀድሞ በፍጥረት ያዘጋጀላቸውን የሰንበት እረፍት እንዲለማመዱ ነበር ያደረጋቸው። ምክንያቱም 6 ቀን ይመግባቸው ነበር። በስድስተኛው ቀን ለነገ ለሚቀጥለው ቀን የሚሆነውንም የሰማይ መና ይዘው ሰንበትን እንዲያከብሩ እግዚአብሔር አደረጋቸው። ሰንበት በዘጸአት 16 መጠቀሱ ታዲያ እስራኤላውያን ከዚያ በፊትም ይህንን ትእዛዝ ያውቁት እንደነበር የሚያስረዳ ነው። ከግብፅ ወጥተው ሲና ተራራ ላይ ከመድረሳቸው በፊት እግዚአብሔር በመና ተአምር አማካኝነት የሰንበትን አስፈላጊነት አስረዳቸው። እግዚአብሔር የሰንበት እረፍትን ለእነርሱ ካለው ፍቅርና ጥንቃቄ ጋር እንዳቆራኘውም ከዚህ እንረዳለን። እስራኤላውያን ወደ ተስፋይቱ ምድር ከመግባታቸው በፊት ከድህነት ጋር አጣቅሶ ጌታ ሰንበትን ሲያስታውሳቸው እንመለከታለን። እንግዲህ አንተም በግብፅ ባሪያ እንደነበርክ ይላል ዘዳግም ምዕራፍ 5 ቁጥር 15። በግብፅ ባሪያ እንደነበርክ አስብ፣ እግዚአብሔር አምላክህ በጸናች እጅና በተዘረጋች ክንድ አወጣ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ። የሚገርም ነው። እንግዲህ አስርቱ ትእዛዛት በሲና ተራራ ከተሰጡ ከ40 ዓመታት በኋላ ነው እንግዲህ አዲስ ትውልድ ተነስቶ የነበረው። ምክንያቱም ያ ከግብፅ የወጣው ትውልድ ባለማመንና በአመፅ በምድረ በዳ ቀረና እግዚአብሔር ግን የእነሱን ልጆች ወደ ተስፋይቱ ምድር ሊያስገባ እቅዱን አደረገ። ሙሴም ለነሱ የስንብት ንግግር በሚያደርግበት ጊዜ ይህ ትውልድ አዲስ ትውልድ ከነዓንን እና ተስፋ የተገባላቸውን እረፍት ለመውረስ የሚፈልግ ትውልድ ነበርና ለዚያ ትውልድ እንደገና የእግዚአብሔርን ነገር ሲያሳስባቸው እናያለን። ታዲያ አስርቱን ትእዛዛት ደገመላቸው። ግን ትእዛዞቹን ስናጤናቸው ሰንበት ከእግዚአብሔር የማዳን ኃይል ጋር በዚህ ቦታ ቁርኝት ኖሮት እንመለከታለን። በዘጸአት ላይ ከፍጥረት ስራው ጋር ተቆራኝቷል። እግዚአብሔር 6 ቀን እንደሰራ ይላል፣ እንደዚሁም በሰባተኛ ቀን እንዳረፈ። በዚህ ደግሞ በዘዳግም ምዕራፍ 5 ላይ የሰንበት እረፍት ከማዳን ኃይሉ ጋር ተቆራኝቶ በግብፅ ምን እንደነበር አስብ በሚል ተቀርጾ እናየዋለን ማለት ነው። እንግዲህ ይህ ሰንበት ካለፈው ከፍጥረት ጋር፣ አሁን ከምንለማመደው ከድህነት ጋር፣ እንደዚሁም ደግሞ ለዳኑት የተዘጋጀውን አዲስ ሰማይና አዲስ ምድር ወደፊት በምናይበት በተስፋ ዓይናችንም ጭምር ሆነን የምናከብረው እረፍት ነው ማለት ነው። ስለዚህ ሰንበት እነዚህን ሶስቱን ያቆራኘ ነው። አስቀድሞ ኃጢአት ከመግባቱ የነበረውን የእግዚአብሔርን ሐሳብ የምንቀምስበት፣ ኃጢአት ከገባ በኋላ ደግሞ እግዚአብሔር እኛን ከኃጢአት ተቤዥቶ እንደገና ወደ እረፍቱ እኛን ለማስገባት የሚፈልግበት፣ እንደዚሁም ደግሞ ይህንን ሁሉ አሳልፎ በአዲስ ሰማይና በአዲስ ምድር እንደገና አስቀድሞ ያዘጋጀልንን ነገር በሙላት ለእኛ የሚሰጥበትን የምናስብበት እረፍት ነው ማለት ነው ሰንበት። ሰንበት ፈጣሪያችንና አዳኛችን ወደሆነው ወደ ኢየሱስ ያመላክተናል። ከእርሱ ጋር ለዘላለም እንደምንኖር አሁንም ደግሞ በእረፍት ውስጥ ገብተን እረፍቱን በማጣጣም ልምምድ የምናገኝበት ትልቅ በረከት ነው። እንግዲህ ሰንበት ያድነናል ብለን የምንጠብቀው ሳይሆን ነገር ግን አዳኝ ከሆነው ከሰንበቱ ጌታ ጋር ለመቆራኘትና ከእሱ ጋር የጠለቀ ህብረት ለማድረግ እድልን የሚሰጠን እንደሆነ እዚህ ላይ ልብ ይለዋል። እንግዲህ ሰንበት በዋናነት እግዚአብሔር በሰንበት ውስጥ የሰጠን በረከት የእረፍት በረከት ነው። ስለዚህ እንዴት ነው ልንጠብቀው የሚገባ? እንዴት ነው በዚያ ቀን እግዚአብሔር ያዘጋጀልንን ሙሉ በረከት ለማግኘት ራሳችንን ልናዘጋጅ የምንችለው ብለን ልንጠይቅ እንችላለን። እግዚአብሔር በዚህም ረገድ ያለ ምክር ያለ ምሪት አልተሆንም። በኢሳይያስ ምዕራፍ 58 ቁጥር 13 ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ ሰንበትንም ደስታ እግዚአብሔርም የቀደሰው ክቡር ብትለው የገዛ መንገድህንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለ ብታከብረው ይላል። እንግዲህ በዚህ ውስጥ የምናየው ትልቁ ነገር ምንድን ነው? ይህንን ኢሳይያስ 58ን መዝሙር 92ን ዘጸአት 16ን አንድ ላይ አድርገን ስንመለከት በሰንበት እንዴት ልናርፍ እንደሚገባን እግዚአብሔር የሰጠን ምሪት አለ። መዝሙር 92ም የሰንበት መዝሙር በመባል የሚታወቅ ሲሆን በዚያ ውስጥ የምንማራቸው በእውነት በሰንበት ውስጥ ያለውን የእግዚአብሔርን በረከት ለመለማመድ የሚያበቁን ብዙ ነገሮች አሉ። የመጀመሪያው እግዚአብሔርን ማመስገን ነው። በመዝሙር 92 ቁጥር 1 ላይ በሰንበት የሚዘመረው መዝሙር ምን ይላል? እግዚአብሔርን ማመስገን መልካም ነው፣ በሌሊት ለእሱ ዝማሬን ማቅረብ መልካም ነው ይላል። ስለዚህ ሰንበት እግዚአብሔር እኛን ስለፈጠረን እጹብ ድንቅ የሆነ ሐሳብ ለእኛ ስላለው እንደገና ደግሞ እንደገናም በልጁ በክርስቶስ ኢየሱስ ስለፈጠረን የማዳን ስራውን በእኛ ሕይወት ውስጥ ስለሰራ እግዚአብሔርን የምናመሰግንበት ዕለት ነው። ሰንበት የምስጋና በተለየ ምስጋና በእግዚአብሔር ፊት የምንቀርብበት ዕለት ነው። ሰንበት ስለ እግዚአብሔር ለሌሎች በመመስከር የእሱን ታላቅነት የምናውጅበት የምንናገርበት ዕለት ነው። ይህንንም ደግሞ በዝማሬ እንደምናደርግ ይናገራል። እግዚአብሔርን ማመስገን ዝማሬም ለእሱ ማቅረብ መልካም እንደሆነ መዝሙር 92 ቁጥር 3 ይነግረናልና፣ ስለዚህ በሰንበት እንዘምራለን፣ ለእግዚአብሔር ክብር እንዘምራለን፣ እሱንም በምስጋናችን እናከብራለን። እንደዚሁም ደግሞ በሰንበት በእግዚአብሔር ፍጥረት ውስጥ መደሰትን እንለማመዳለን። ቃሉም እንደሚናገረው በሰንበት እግዚአብሔር ስለሰራቸው አስደናቂ የእርሱ ስራዎች በማሰብ እግዚአብሔር ፍጥረቱ እንደዚህ ያማረለት ፈጣሪው ደግሞ እንዴት የበለጠ ግሩም እንደሆነ እናስባለን። ያ ብቻ አይደለም፣ ደግሞ የእግዚአብሔርንም ጽድቅ እናስባለን። በመዝሙር 92 ከ6 እስከ 9 እንደምናነበው የእግዚአብሔርንም ጽድቅ የምናስብበት፣ የእሱን ፍትህ የምናስብበት፣ ምስኪኖችን፣ የተቸገሩትን፣ ደካሞችን የምናስብበት የእግዚአብሔርን ጽድቅ የምናስብበት ቀን ነው። በእግዚአብሔር ደግሞ የምንበረታታበት ቀን ነው። አዎ፣ ከእሱ ጋር በመሆን እሱን በመጠባበቅ በሱ በማረፍ ያለውን ሙሉ የኃይል መታደስ የምንቀዳጅበት ቀን ነው። እግዚአብሔርን በመቅደሱ የምንገናኝበትም ቀን ነው። ወደ እርሱ መገኘት መተን እርሱን ከወገኖች ጋር የምናመልክበት ነው። ያ ብቻ አይደለም፣ ደግሞ ከዘጸአት 16:29 ላይ እንደምናየው ከቤተሰብ ከጓደኞቻችን ጋርም ደግሞ ህብረት የምናደርግበት የእርስ በርስ ህብረታችን የሚጸናበት እድል ነው። በኢሳይያስ 58 ቁጥር 13 እንዳየነው ደግሞ የራሳችንን ፈቃድ ባለመፈጸም የራሳችንን ነገር ወደ ጎን ትተን ነገር ግን የእግዚአብሔርን ነገር አብዝተን የምናስብበት ነው። እንደዚሁም ኢሳይያስ 58 ቁጥር 13 ላይ እንደገና እንደምናየው በደስታ እግዚአብሔርን ደስታ ብትለው እንደሚለን ከሱ የተቀበልነውን ደስታ የምንለማመድበት ነው። በመጨረሻ ስለ ስራ ባለማሰብ ባለማውራት እረፍትን በእግዚአብሔር ማረፍን ሙሉ በሙሉ የምንለማመድበት ትልቅ እድል ነው። እንግዲህ እነዚህ ነገሮች በቃል ውስጥ የተቀመጡልን በሰንበት ቀን በማረፍ ውስጥ ልንለማመዳቸው የሚገባና በእረፍት ውስጥ ያለውን በረከት ደግሞ በሙላት የራሳችን ለማድረግ የሚረዱን ነገሮች ናቸው ማለት ነው። እንግዲህ ይህ እድል ነው፣ እግዚአብሔር የሰጠን ትልቅ በረከት ነው፣ ልንጠቀምበት ይገባል። በዚያን ጊዜ በእግዚአብሔር ደስ ይልሃል ይላል። በሰንበት የምናገኘው ደስታ ከእግዚአብሔር ዘንድ የመጣ ይሆናል። ሰንበት የእስራኤል ብቻ አይደለም። ብዙ ጊዜ እንደዛ ተብሎ ይታሰባል። ነገር ግን በኤደን ገነት የነበረ እንደገና ደግሞ የሙሴ ሕግጋትን ውስጥ ጭምር የተቀመጠ የማይሻር ከእግዚአብሔር የተሰጠ ትእዛዝ ነው። ኤደን ገነት ተመልሳ በምድር ላይ ስትቋቋም የእግዚአብሔር ቅዱስ የእረፍት ቀን ከፀሐይ በታች ባሉ ሁሉ ይከበራል።
ስለዚህ ይህንን ዘላለማዊ የሆነ እግዚአብሔር የሰጠንን የእረፍት ስጦታ ተቀብለን ዕለት ዕለት በሱ እያረፍን ደግሞ እንደገና ወደ እረፍቱ እየገባን መኖር እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ።